ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅታችን ተጀምሯል። የዛሬው የወቅታዊ ዝግጅታችን ትኩረቱን የሚያደርገው በዓለም አቀፍ ደረጃ የተከሰተው የዋጋ ግሽበት ኢትዮጵያንም እንደ ሀገር ከፍተኛ ፈተና ውስጥ እያስገባት ይገኛል። ይህንን ፈተና ከመወጣት ረገድ ምን አይነት የፖሊሲ አቅጣጫዎችን አስቀምጣለች? በተለይም ደግሞ የፋይናንስ እንቅስቃሴውን በተሳለጠ መልኩ በማስኬድ አሁን የተፈጠረውን የኑሮ ውድነት ለማርገብ እንደ ሀገር የተሰሩ ስራዎችን ምክንያት በማድረግ ከገንዘብ ሚኒስትሩ አቶ አህመድ ሽዴ ጋር ቆይታ እናደርጋለን። ከፕሮግራሙ ጋር አብሬያችሁ የሚቆየው አደራው ምንየለት ነኝ። ክቡር ሚኒስትር፣ ለቃለ መጠይቅ ፈቃደኛ ስለሆኑ አመሰግናለሁ።
እኔም አመሰግናለሁ።
እንደ ሀገር በተለይም ደግሞ ከባለፉት 4 ዓመታት ወዲህ አጠቃላይ የነበረውን ሀገራዊ የኢኮኖሚ እንቅስቃሴ ማሻሻያ ለማካሄድ በርካታ ስራዎች ተሰርተዋልና ይህ የኢኮኖሚ ማሻሻያ እንቅስቃሴ ትኩረቶቹ ምኑ ጋር ነበሩ? አሁን ላይ ምን ደረጃ ደርሷል የሚለውን እስኪ እንደ መነሻ እናድርግ።
አመሰግናለሁ። እንግዲህ ባለፉት 4 ዓመታት ሀገራዊ ለውጡን ተከትሎ የተለያዩ የተናጠል የሪፎርም እርምጃዎች በመጀመሪያዎቹ 6 ወራት ተካሂደው ነበር። ከዛ በኋላ የተሟላ የሀገር በቀል ኢኮኖሚ ሪፎርም ፕሮግራም ተቀርጾ ወደ ተሟላ ትግበራ ገብተን እስካሁን ድረስ እየተገበርን እንገኛለን ማለት ነው። የሪፎርሙ ዋና ዓላማ ተቀዛቅዞ የነበረው እድገት እንዲጠናከር ማድረግና እድገትን ማስቀጠል እና ተጠናክሮ እንዲቀጥል ማድረግ አንዱ ዋና ዓላማ ነው። ሁለተኛው ዓላማ የሀገር ውስጥ የዋጋ እድገቱ ባለፉት ከለውጡ በፊት በነበሩ 15 ዓመታት on average 15% inflation ነበር። የዕዳ ጫናም በጣም ከፍተኛ ደረጃ ደርሷል። ከዛ ጋር የተገናኘ የውጭ ምንዛሬ ጫናም እጅግ ከፍተኛ ነው የነበረው። ስለዚህ በአጠቃላይ የ macro financial አለመረጋጋት የሚያስከትልበት ሁኔታው ከፍተኛ ነው የነበረው። ስለዚህ የለየለት ወደ macro financial economy crisis የመግባት ሁኔታው በጣም ከፍተኛ ነው የነበረው። ስለዚህ ኢኮኖሚውን ሚዛን ክፍተቱ በጣም ሰፍቶ ወደ ኢኮኖሚ crisis እንዳይሆን የኢኮኖሚ ሚዛን ክፍተቱን ማጥበብ እና sustainable እንዲሆን ማድረግ ነው። ይሄ የሚገለጸው እንግዲህ በሀገር ውስጥ ዋጋ እድገት ነው አንደኛው። ሁለተኛ ደግሞ በውጭ ምንዛሬ ጫና ነው የሚገለጸው። የውጭ ምንዛሬ ጫናው በጣም ከፍተኛ የነበረበት ሁኔታ ነው የነበረው። በዚህ የተነሳ rebalance ማድረግ፣ የመንግስትን ሚና ደረጃ በደረጃ የግል ሴክተሩ ሚና በማሳደግ የመንግስት ሚና ደግሞ በጣም ውጤታማ እንዲሆን ማድረግና በተመረጡ ዘርፎች ብቻ ላይ እንዲሆን የማተኮር፣ እሱም ቢሆን በዘላቂ የፋይናንስ ሞዴል ላይ ተከትሎ እንዲሆን የማድረግ ስራ ነው በአጠቃላይ የሪፎርሙ ዋና ዓላማ የነበረው። ስለዚህ በዚህ ሂደት ደግሞ የኢኮኖሚውን የምርታማነት አቅም የማሳደግ ጉዳይ በከፍተኛ ደረጃ ሲሰራበት ቆይቷል ማለት ነው። ከዚህ ጋር ተገናኝቶ እንግዲህ የመጀመሪያዎቹ የሪፎርም ዓመታት ላይ አንዱ የተሰራው የ debt risk ኣችን በጣም ከፍተኛ ነው የነበረው። ስለዚህ debt restructuring ስራ በተወሰነ ደረጃ ሰርተናል። ከቻይና ጋር የዕዳ ሽግሽግ በተወሰነ ደረጃ በተለይ የባቡር financing ኡን እስከ 400 ሚሊዮን ዶላር ቁጠባ የተገኘበት የ debt restructuring ስራ ከቻይና መንግስት ጋር ሰርተናል። ከአቡዳቢ መንግስት ጋርም የ1 ቢሊዮን ዶላር የዕዳ ሽግሽግ አድርገናል። ይሄም ከፍተኛ አቅም ፈጥሯል ለኢኮኖሚ ማለት ነው። ከዚህ በተጨማሪ በመጀመሪያዎቹ የሪፎርም ዓመታት ከፍተኛ የሆነ የውጭ ሀብት የማሰባሰብ ስራ በስኬታማ በሆነ መልኩ ተሰርተዋል። ከሳዑዲም ከ UAE ም የነበረው የ development finance ትልቅ ነው የነበረው። ለውጭ ምንዛሪ ግኝታችን ከፍተኛ አስተዋጽኦ አበርክተዋል። ከዛ በተጨማሪ ከዓለም ባንክ እና ከ IMF በበጀት support ም በዓለም ባንክ እንዲሁም የ IMF ፕሮግራም ተግባራዊ በማድረግ በጣም significant የሆነ development resource፣ development finance ያገኘንበት ሁኔታ ነው የነበረው። ይሄ የውጭ ምንዛሬ የግኝት አቅማችንን በማሻሻል ረገድ በመጀመሪያዎቹ ሁለት የሪፎርም ዓመታት እጅግ በጣም ስኬታማ ውጤት ነው የመጣው። ዕዳ ባናሸጋሽግ ኖሮና ተጨማሪ የውጭ ምንዛሬ አቅም ወደ ኢኮኖሚ ባያመጣ ኖሮ ወደ ለየለት የ macro financial crisis የሚገባበት ሁኔታ ከፍተኛ ሆነ ነበር ማለት ነው። ስለዚህ የመጀመሪያዎቹ ሁለት የሪፎርም ዓመታት የውጭ ፋይናንስን በማመንጨት፣ የውጭ ኢንቨስትመንትን በመሳብ፣ በቴሌኮም ኦፕሬተርም ይታወቃል። 850 ሚሊዮን ዶላር ነው የቴሌኮም ኢንቨስትመንት የተገኘው license በመሸጥ ማለት ነው። ይሄም ለውጭ ምንዛሬ ግኝቱ በጣም ከፍተኛ አቅም ነው የፈጠረው። ስለዚህ የውጭ ምንዛሬ ጫና በማቃለል ረገድ ላይ በመጀመሪያዎቹ 2 ዓመታት ከፍተኛ ስራ ነው የተሰራው፣ ዕዳ በማሸጋሸግ እንዲሁም አዲስ የውጭ ምንዛሬ ግኝትን በማግኘት ከፍተኛ ውጤታማ ስራ የተሰራበት ሁኔታ ነው የነበረው። ከዚህ በተጨማሪ የሀገር ውስጥ የፋይናንስ ስርዓቱ የ financial sector development program ተግባራዊ የተደረገ ይገኛል። ከዚህ እንግዲህ አንዱ የፋይናንስ ተደራሽነት የማስፋት ጉዳይ ነው። አንዱ የፋይናንስ ተደራሽነት የማስፋት ጉዳይ ገድቦ ከያዙት ጉዳዮች አንዱ ለምሳሌ የሸሪያ compliant የ financing የ banking finance ን ለብቻ እንዲደራጅ መፍቀድ ነው። ይሄ በመፈቀዱ ሁለት ተጨማሪ ትላልቅ ባንኮች በአሁኑ ጊዜ በሸሪያ compliant standard loan program ተቀርጾ ብዙ ፋይናንስ mobilize እያደረጉበት፣ ብዙ branch ኦች የከፈቱበት ያለበት ሁኔታ ያለው። ይሄ ደግሞ የፋይናንስ አገልግሎት ተደራሽነትን ከማስፋት ረገድ ከፍተኛ ውጤት የመጣበት ነው። ከዚህ በተጨማሪ የኢትዮጵያዊ ትውልድ የሆኑ የውጭ ሀገር ዜግነት ያላቸው ኢትዮጵያኖች በፊት በ banking ስርዓት ውስጥ ባለቤት ሆነው share እንዲገዙ አይፈቀድላቸውም ነበር። ይሄም በመፈቀዱ በ banking sector ላይ የዲያስፖራው ሚና ለማሳደግ ጥሩ opportunity የፈጠረበት ሁኔታ ነው ያለው። በአጠቃላይ በ banking sector የ deposit mobilization መጠኑም በጣም እያደገ ነው። በተለይ ደግሞ አጠቃላይ የብድር አቅርቦትም እያደገ ነው። ከዛ ውስጥ ደግሞ የግሉ ሴክተር የፋይናንስ አቅርቦት በከፍተኛ ደረጃ ነው የተሻሻለው። የመንግስት የልማት ድርጅቶች ብድር በመቀነስ የግሉ ሴክተር የብድር አቅርቦት በከፍተኛ ደረጃ እንዲያድግ ተደርጓል። ይሄ ደግሞ የግሉን ሴክተር በኢኮኖሚ ላይ ያለው ተሳትፎና እንቅስቃሴ ከማሳደግ ረገድ እጅግ በጣም ውጤታማ ስራ የተሰራበት ሁኔታ ነው ያለው። ከዚህ በተጨማሪ ከመንግስት በጀት ጋር የተገናኙ ሪፎርሞች፣ በተለይ የ deficit financing modality ያችን በፊት በአብዛኛው ይንጠለጠል የነበረው በተወሰኑ ቁጠባ ተቋማት፣ saving pension fund ኦች እና እንዲሁም ከብሔራዊ ባንክ በሚደረግ ብድር ላይ የተመሰረተ ነው የነበረው። እሱን የ treasury bill marketable እንዲሆን በማድረግ፣ የኢትዮጵያ ባንኮች ተወዳድረው treasury bill ን እንዲገዙ በማድረግ፣ በአብዛኛው የመጀመሪያዎቹ 2 እና 3 ዓመታት የ treasury bill market ኡን በማሳደግ በጀታችን የበጀት deficit ኡን finance ያደረግንበት ሁኔታ ነው የነበረው። ይሄ ደግሞ already circulation ውስጥ ያለ ገንዘብን በመበደር የበጀት ጉድለትን መሸፈን ስለሆነ ዋና ዓላማው ከ inflation አንጻር ዝቅተኛ ሚና ነው ያለው። በዚህ ጥሩ ውጤታማ ስራ የነበረበት ሁኔታ ነው የነበረው። ስለዚህ የበጀት ጉድለቱም ከ3% እንዲያንስ የማድረግ ስራ ተሰርተዋል። የጉድለቱም አሸፋፈን በአብዛኛው በ treasury bill ኢኮኖሚ ውስጥ ካለው ገንዘብ ብቻ እንዲመነጭ የማድረጉ ስራ በከፍተኛ ደረጃ የተሰራበት ሁኔታ ነው ያለው። እንግዲህ ይሄ ስራ ዘንድሮና አምና በተወሰነ ደረጃ ጫና ተፈጥሮበታል። ጫና የተፈጠረበት ምክንያት ምንድን ነው? ጦርነት ስለተፈጠረ፣ በጦርነቱ ምክንያት የውጭ ፍላጎታችን በከፍተኛ ደረጃ ስላደገ ያው ከብሔራዊ ባንክ የምንበደረው የብድር መጠን በተወሰነ ደረጃ አሁንም ጭማሪ አሳይተዋል ማለት ነው። ሆኖም ግን ከሪፎርሙ መጀመሪያዎቹ ዓመታት አንጻር በጣም ጠንካራ ውጤት የመጣበት ሁኔታ ነው የነበረው። ይሄም እንግዲህ አገር ውስጥ inflation ለመቆጣጠር ከተደረጉ ጥረቶች አንዱ ነው ነበረ ማለት ነው። ስለዚህ እነዚህ ሁላ ሪፎርሞች ተግባራዊ የተደረጉት inflation ን ጭምር ለመቆጣጠር ታሳቢ አድርገው ነው ማለት ነው። በአጠቃላይ ሪፎርሙ ግን የ macro financial economic crisis እንዳይመጣ ማድረግ ችሏል፣ በኢኮኖሚ ውስጥ ማለት ነው። እድገት ተቀዛቅዞ የነበረው ደግሞ ማሳደግ ችለዋል። የውጭ ኢንቨስትመንትን ከመሳብ ረገድም ጥሩ ውጤታማ ነው የነበረው። ስለዚህ በአጠቃላይ ሪፎርሙ ተግባራዊ ባይደረግ ኖሮ ችግሮቹ ከዚህ በላይ ይባባሱ ነበር ማለት ነው። ስለዚህ ችግሮች እንዲቀንሱ የራሱን ትልቅ አስተዋጽኦ አበርክተዋል ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ቀርበው አጠቃላይ ያነሷቸውን ኢኮኖሚያዊ ጉዳዮችም ነው እያነሳን የምንሄደውና እሳቸው ያነሷቸውን ደግሞ በተግባር ምን ያህል መሬት ላይ ለማህበረሰቡ በተባለው ልክ ናቸው የሚለው ነገር አንዱ የዋጋ ግሽበት ነው የተነሳው። የዋጋ ግሽበት በዓለም አቀፍ ደረጃ ከኛ እጅግ በከፋ ሁኔታ ያሉ ሀገራት አሉ። ኢትዮጵያ ደግሞ ያጋጠማት አሁን ላይ የዋጋ ግሽበት አለና ሌሎቹ ሀገራት የዋጋ ግሽበቱ ቢያጋጥምም ከፍተኛ የሆነ የኢኮኖሚ ገቢ ስላላቸው የመቋቋም አቅም አላቸው። እኛ ጋር ደግሞ አብዛኛው ማህበረሰብ በድህነት እንደመኖሩ መጠን የዋጋ ግሽበቱ ደግሞ ሲጨመርበት ከድጡ ወደ ማጡ ነውና ይሄ እንደ ማነጻጸሪያ መቅረብ አልነበረበትም የሚሉ ሀሳቦች አሉ። እርስዎ ምን ይላሉ?
እንግዲህ የእኛ ዋጋ ግሽበት ያጋጠመበት ሁኔታ አሁን አሁን ከዓለም አቀፍ የዋጋ ግሽበት እድገት ጋር የተገናኘ ነው። አንዱና ዋነኛው መታወቅ ያለበት ሪፎርሙ ተግባራዊ ባይሆን ኖሮ እና የነበረው macro financial risk ኦች በኢኮኖሚ ውስጥ ሲያጋጥሙ accumulate እያደረጉ የመጡት ቢያጋጥሙ ኖሮ ከዚህ በላይ ከፍተኛ ችግር ውስጥ እንገባ ነበር ማለት ነው። ይሄ ችግር ውስጥ እንዳይገባ ያደረገው economic reform ኡ ነው። የመቋቋም አቅምም ያገኘ ነው በ economic reform ኡ ነው። አሁንም ቢሆን የኢትዮጵያ ኢኮኖሚ የተለያዩ ጫናዎች ጭምር ውስጥ እያለ positive እና ጠንካራ እድገት እያስመዘገበ ያለ ኢኮኖሚ ነው። Resilient ነው። 6.6 ዘንድሮ እንጠብቃለን። አምና ወደ 6.3 አካባቢ ነው የነበረው እድገቱ። እንግዲህ ይሄ እድገት የተሟላ ሰላም ኖሮ ቢሆን ኖሮ ከዚህ በላይ ከፍ ይል ነበር። ጦርነት አጋጥሞናል፣ አምናም ዘንድሮም ማለት ነው። ዘንድሮ ደግሞ ድርቅ አጋጥሞናል፣ ከፍተኛ የሆነ ድርቅ ማለት ነው። የጎርፍ አደጋም ነበረ። የአንበጣ መንጋም በከፍተኛ ደረጃ ያጋጠመበት ሁኔታ ነው ያለው። ከዚህ በተጨማሪ ደግሞ የኮሮና ወረርሽኝ የመጣበት ሁኔታ ነው ያለው። ስለዚህ በሪፎርሙ ታሳቢ ያልተደረጉ ትላልቅ ጫናዎች ያጋጠሙት ኢኮኖሚ ነው። ከዚህ ሁላ ደግሞ ትልቁ ጫና የጦርነቱ ጫና ነው። ይሄም ሆኖ እያለ አጠቃላይ የመንግስት ስራ ሰላም ባለበት አካባቢ እና የልማት ስራዎች ሰላም ባለበት አካባቢ የተሟላ ትኩረት ተሰጥቶ የተሰራበት ሁኔታ ነው ያለው። በግጭት ባለባቸው ውጭ ያሉት አካባቢዎች የልማት እንቅስቃሴያቸው ጠንካራ የልማት እንቅስቃሴ ነበራቸው። ግብርና ላይ የተሰራውን ስራ ማንሳት ይቻላል። የስንዴ initiative ን ማንሳት ይቻላል። በ irrigation የተጀመሩ ያሉ ስራዎች ማንሳት ይቻላል። የ agricultural machinery ን እና agricultural mechanization ን በከፍተኛ ሁኔታ ወደ ግብርና የማቅረብ ስራ በጣም ተሰርቷል። የእነዚህ ሁላ ውጤት ነው በግብርና ምርታማነት ላይ የመጣው ማለት ነው። ሆኖም ግን የ inflation ጫና አሁንም ህዝባችንም በከፍተኛ ደረጃ የጎዳ ነው። እንደ መንግስትም ከፍተኛ ትኩረት የሚሰጠው ነው። ይህንንም ጫና ለማቃለል አንደኛና ዋነኛው አሁንም የተጀመሩትን የሪፎርም ስራዎች አጠናክሮ መቀጠል እንዲሁም ምርታማነትን በኢኮኖሚ ውስጥ ማረጋገጥ ጉዳይ ነው። በግብርናም፣ በማዕድንም፣ በአገልግሎትም፣ በኢንዱስትሪም ማለት ነው። Production ምርታማነት፣ የኢኮኖሚውን የማምረት አቅም የማሳደግ ጉዳይ፣ የውጭ ኢንቨስትመንትንም በመሳብ፣ የሀገር ውስጥ ኢንቨስተሮችንም በማሳደግ፣ የሀገር ውስጥ ባለሀብቱን በማሳደግ፣ የአብዛኛውን የአርብቶ አደሩና የአርሶ አደሩን ምርታማነት የበለጠ በማሳደግ፣ በከተማም ያለው የአገልግሎትና የኢንዱስትሪ ምርት ሁኔታዎችን የማሻሻል ጉዳይ ተጠናክሮ መቀጠል አለበት ማለት ነው። ለዚህ የሚያስችል የሰላም ሁኔታ መኖር፣ ለዚህ የሚያስችል የህግ በላይነት ሁኔታ መኖር እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ inflation ኑ አንዱ የምንዋጋው ምርታማነትን በከፍተኛ ደረጃ በማሳደግ ነው። ሁለተኛው በኢኮኖሚ ውስጥ ያለው የፍላጎት አቅርቦት ከምርት በላይ እንዳይሆንና የዋጋ ጫና እንዳያስከትል በ monetary ና በ fiscal policy የሚሰራው ስራ ነው። ሌላኛው ማይቀርልን ከውጭ የሚመጣው inflation ነው። በተለይ አሁን ከጦርነቱም በፊት በኮሮና ምክንያት የዓለም አቀፍ የአቅርቦት ሰንሰለት ላይ ከፍተኛ ጫና ተከትሏል። የዋጋ እድገት ላይ ከፍተኛ ጫና መጥቷል። ከዚህ በተጨማሪ ደግሞ አሁን በራሻና ዩክሬን መካከል ያለው ጦርነት በታሪካችንም ማለት ይቻላል ከፍተኛውን የዋጋ እድገት የመጣበት ነው። በተለይ ማዳበሪያ ዋጋ በጣም ነው የጨመረው። የነዳጅ ዋጋ በጣም ነው የጨመረው። የስንዴ ዋጋ በከፍተኛ ደረጃ ነው የጨመረው። የብረት ዋጋ በጣም ነው የጨመረው። ስለዚህ በዚሁ ልክ ደግሞ ወደ ኢኮኖሚያችን ይተላለፋል ማለት ነው። ይሄም ተጨማሪ ጫና እንዳያስከትል መንግስት ባለው አቅም ሙሉ በከፍተኛ ደረጃ እየሰራ ያለበት ሁኔታ ነው ያለው። አንደኛ ነዳጅ የጨመረውን ያህል በአጠቃላይ ወደ ህዝቡ ብናስተላልፍ ኖሮ inflation ኑ ከዚህ በላይ ይባባስ ነበር። 130 ቢሊየን ብር በላይ ነው ደጎምነው ባለፉት ጥቂት ዓመታት ማለት ነው። ሁለተኛ የስንዴ አቅርቦት ዘንድሮ በመጀመሪያዎቹ አመቱን ስንጀምር ከነበረ ወራቶች በተጨማሪ አላስገባንም። የሀገር ውስጥ ምርትን በጣም ጥሩ ስለሆነ ተጨማሪ ስንዴ መግዛቱን አቁመናል ከውጭ ማለት ነው። ስለዚህ የሀገር ውስጥ ስንዴ በመግዛት፣ የተለያዩ ሌሎች ምርቶችን በመግዛት፣ የዕለት ደራሽም የገበያ ማረጋጋትም ቀደም ብለን የገዛነው ክምችት ስላለ በዛ የተጠቀምን ያለንበት ሁኔታ ነው ያለው። ይሄም የዋጋ መረጋጋት ለማምጣት እንደገና የዕለት ደራሽ አስፈላጊ ቁጥር ስላደገ ለነሱ ምላሽ ለመስጠት ነው እየሰራንበት ያለ ነው ማለት ነው። ማዳበሪያ በጣም ነው የጨመረው ዋጋው። በጨመረው ልክ አሁን ወደ ገበሬው እየተላለፈ አይደለም። ስለዚህ አሁን ወደ በአንድ ላይ ማዳበሪያና ስንዴ 22.3 ቢሊዮን ነው የምንደጉመው ማለት ነው። ይሄም የኑሮ ጫናን ለማቃለል መንግስት የሚያደርገው ቀጥተኛ intervention ነው። ይሄም በ inflation የተነሳ እየሰራናቸው ካሉት አስተዳደራዊ ስራዎች አንዱ ነው ማለት ነው። ስለዚህ ዋናውና ትልቁ ነገር ምርታማነትን የበለጠ ማሳደግ በጣም ያስፈልጋል። በ monetary policy ና በ fiscal policy አማካኝነት ያለውን የዋጋ እድገት የሚያስከትሉ ጫናዎችን በከፍተኛ ደረጃ የመቆጣጠሩን ስራ እንደገና አጠናክረን የምንቀጥልበት ነው የሚሆነው። የእድገት ምንጮችን በማስፋት፣ ኤክስፖርትን በማሳደግ፣ የውጭ ምንዛሬ ግኝት አቅማችንን በማሳደግ ተጋላጭነታችንን የመቀነስ ስራ በጣም መሰራት አለበት።
እያንዳንዱ ቤተሰብ ውስጥ ፈተና ይሆናሉ ተብለው ከሚታሰቡት ጉዳዮች መካከል መሰረታዊ የፍጆታ ምርቶች ናቸው። እነዚህ መሰረታዊ የፍጆታ ምርቶች ደግሞ ለማንኛውም ማህበረሰብ እንዲደርሱ በሚል መንግስት ከቀረጥና ታክስ ነጻ በማድረግ በርካታ ምርቶችን ወደ ሀገር ውስጥ በማስገባት ተጠቃሚ እንዲሆን ሲያደርግ ቆይቷል። አሁን ላይ ግን የራሽያና የዩክሬን ጦርነትን ሰበብ በማድረግ መሰረታዊ የፍጆታ እቃዎች ከፍተኛ የሆነ የዋጋ ጭማሪ እያስከተሉ ነው የመጡት የሚለው ነገር ላይ እስኪ ሀሳቦችን እናንሳ።
እንግዲህ ዋጋ ጭማሪው ያስከተለው አንደኛ ከውጭ የምናስገባው እቃ ዓለም አቀፍ ዋጋቸው ሲጨምር ዋጋቸው ይጨምራል፣ አውቶማቲክ ነው። በዛ የተገናኘ ነው። ስንዴ ከውጭ ይገባል በነጋዴዎች አማካኝነት። ስለዚህ ከዩክሬንና ራሽያ ጦርነት በፊት የነበረ የስንዴ ዋጋና አሁን ያለው ስንዴ ዋጋ ይለያያል። የዘይት ዋጋም እንደዛው፣ የብረት ዋጋም እንደዛው። በተለይ መሰረታዊ የሚባሉ ሸቀጦች ላይ መንግስትም ቢሆን በአቅርቦት ላይ ስለሚሳተፍ የዋጋ ቁጥጥርም ስለሚደረግ በዛ ደረጃ ለህብረተሰቡ ለመደጎም ከፍተኛ ስራ የተሰራ ነው ያለው።
ዘይትን በሁለት የመንግስት የልማት ድርጅቶች አማካኝነት ገዝተን እያስገባን ያለ ነው። በተለይ ከጅቡቲ ወዲያውኑ ነው ያስገባነው። ወደ 12.5 ሚሊዮን ሊትር emergency የሆነ supply ወዲያውኑ ኢኮኖሚን ለማረጋጋት አስገብተናል። 20 ሚሊዮን ሊትር ኮንትራት ታስሮ 10 ሚሊዮኑ ገብቶ አልቋል። ሌላ 10 ሚሊዮን አሁን በመጓጓዝ ሂደት ላይ ይገኛል። እንዲሁም በፍራንኮ ቫሉታ ላይ የነበሩትን የተለያዩ condition ኦች ሙሉ ለሙሉ አንስተን የኢትዮጵያ ባለሀብቶች የውጭ ሀገር የመኖሪያ ፈቃድ ያላቸው በቀጥታ እንዲያስገቡ አዲስ የፍራንኮ ቫሉታ መመሪያ ተግባራዊ አድርገናል። ቀጥተኛ ምርቶቹን በመንግስት የልማት ድርጅት አማካኝነት ገዝቶ ገበያ ውስጥ በማቅረብ በጣም ሰፊ ስራ ነው እየሰራን የምንገኘው ማለት ነው። ይሄ ማለት ሌሎች የምንደጉማቸው የማዳበሪያና የነዳጅ ጋር ጭምር ተጨምሮ በሚታይበት ጊዜ የኑሮ ውድነትን ለማቃለል፣ ህብረተሰቡን ለማገዝ በጣም ከፍተኛ ደረጃ ኃላፊነት በመውጣት ደረጃ መንግስት እየሰራ ያለ መሆኑን የሚያሳይ ነው ማለት ነው።
አጠቃላይ ሀገሪቱ የብድርና ጫና ጉዳይ ስናይ ያው በዓለም አቀፍ ደረጃ በርካታ ለውጦች መጥተዋል። ቅድም እንዳሉት እርስዎ አገር ውስጥ ብድርንም ቢሆን በተወሰነ መልኩ የመሻሻል ታይተዋል ባለፉት 4 ዓመታት። እና አሁን ከዚህ ከትህነግ ከከፈተው ጦርነት ጋር በተገናኘ በተለይም ደግሞ ዓለም አቀፍ ተቋማትና ድርጅቶች በብድርና እርዳታን በራቸውን ዘግተው ነበረ። በርካታ ችግሮች እንደ ሀገር አጋጥሞን ነበረ። አሁን አሁን ላይ ደግሞ በተለይ በገንዘብ ሚኒስቴር በኩል የምንሰማቸው መልካም ዜናዎች አሉ ለባለፉት 2ና 3 ወራት። እና ይሄኛው አሁን በራቸውን ክፍት ሊያደርጉበት የቻሉበት ዋናው ምክንያት፣ የተሰራው ዲፕሎማሲያዊ እንቅስቃሴ ምን ይመስላል?
ባለፉት አመትና ዘንድሮ ባጋጠመን የጦርነት ጫና ምክንያት ከልማት አጋሮች ጋር ያለን ግንኙነት በተወሰነ ደረጃ የመሻከር ነገር ነበረው። በዚህ ምክንያት ከልማት አጋሮች የምናገኘው የብድር መጠንም ሆነ የእርዳታ መጠንም መቀዛቀዝ ታይቶ ነበር። በተለይ መቀዛቀዝ የታየው በበጀት ድጋፍ መልክ የሚደረጉት እገዛዎች ናቸው። የበጀት support ምንላቸው ወይም sector budget support ምንላቸው ማለት ነው። በአብዛኛው በልማት ፕሮጀክቶች መልክ በቀጥታ ስንሰራባቸው የነበሩ፣ ከልማት አጋሮች ጋር የምንሰራባቸው የነበሩ ስራዎች እንደቀጠሉ ናቸው። አንዴም ተስተጓጉሎ አያውቁም እነሱ። እነዚህ ትላልቅ national programs የምንላቸው ለምሳሌ የትምህርት ፕሮግራም፣ የከተማ safety net፣ የገጠር safety net፣ የውሃ አቅርቦት ጋር ያለው WASH ፕሮግራም፣ የጤና በተመለከተ እነዚህ መሰረታዊ የሚባሉ ትላልቆቹ ፕሮጀክቶች ተግባራዊ ሲደረጉ ነው የቆዩት። እዛ ላይ ብዙ ጫና አልመጣም። ዋናው ጫና የመጣው በበጀት ድጋፍ መልክ የሚሰጡ ድጋፎች እና በሴክተር በጀት ድጋፍ መልክ የሚሰጡ ናቸው። በተለይ እሱም ከዓለም ባንክ እንዲሁም ከአውሮፓ ህብረት ጋር የተገናኘ ነው በአመዛኙ። ሌሎች አንዳንድ ሀገሮች የተወሰነ የፍሰት መያዝ እንጂ ሌላ ችግር አልነበረም። እንግዲህ ዋናው ነገር ኢትዮጵያ ጦርነቱ ተገደን የገባንበት ነው። ጦርነት ተከፍቶብን ነው እንጂ መንግስት የጦርነት ፍላጎት የለውም፣ የሰላም ፍላጎት ነው ያለው። አንድ ክልል አካባቢ ያለ አመራር በፌዴራል መንግስቱ ላይ ጦርነት በሚያውጅበት ጊዜ አገሪቷን ጸጥታ የማስጠበቅ ኃላፊነት የመንግስትም ነው፣ የጋራ የህዝቦችም ነው ማለት ነው። ይሄ እንግዲህ በሂደት የመንግስት የሰላም ፍላጎት commitment ግልጽ የሆነ የመጣበት ሁኔታ ነው ያለው። አሁንም ቢሆን መንግስት ችግሩ በጉልበት እንዲፈታ አይፈልግም፣ በሰላማዊ መንገድ እንዲፈታ ነው የሚፈልገው። የህልውናውን አደጋ ቀልብሰዋል። ቀጣይ ያለው ሁኔታ ያው ሰላማዊ በሆነ ሁኔታ እንዲሆን የመንግስት ፍላጎት ነው። ከዚህ ጋር ተገናኝቶ ከልማት አጋሮች የተወሰነ መሻከር የነበረው አሁን መሻሻል ታይቷል። ከፍተኛ መሻሻል ነው ያለው። እንደ ገንዘብ ሚኒስቴር፣ እንደ ውጭ ጉዳይ ሚኒስቴር ከጠቅላይ ሚኒስቴር ጽሕፈት ቤት ጋር በመሆን የተለያዩ የዲፕሎማሲያዊ ስራዎች ስኬታማ በሆነ መልኩ ተሰርተዋል። ይሄ ችግር ከፍተኛ ቢሆንም በመላ አገሪቷ ያለው መደበኛ የመንግስት እንቅስቃሴ፣ መደበኛ የኢኮኖሚ እንቅስቃሴ በአብዛኛው በጥሩ መልኩ የተካሄደ መሆኑን በሚገባ የተገነዘቡበት ሁኔታ ነው ያለው። ችግር ባለባቸው አካባቢዎችም ችግሩን ለመፍታት መንግስት ፍላጎት ያሳየ መሆኑ ግልጽ ነው። ከዚህ ጋር ተገናኝቶ የተለያዩ ፕሮጀክቶች እና ፕሮግራሞች በአዲስ መልክ የብድርም ሆነ የእርዳታ የመስጠቱ ነገር እንደምታዩት ባለፉት 2 ወራቶች በጣም በጣም ከፍተኛ መሻሻል ነው ያለው። ይሄ ተጠናክሮ ይቀጥላል የሚል እምነት ነው ያለን።
ዓለም አቀፍ ተቋማት ፕሮጀክቶችን መነሻ አድርገው ፈንድ የሚያደርጓቸው ድጋፎች አሉ በሀገር አቀፍ ደረጃ። እና ይህንን ፍትሐዊ በሆነ መልኩ ለሁሉም ክልሎች ተደራሽ ከማድረግ አኳያ የነበረው ልምድ ምን ይመስላል? የፕሮጀክት ፈንዶች አሁን ላይ ደግሞ በተለይም ጦርነቱን መነሻ በማድረግ አፋርና አማራ ክልል አለ፣ በድርቅ ደግሞ ሶማሌ፣ ደቡብና ኦሮሚያ ክልል አለ። እና አሁን ላይ የሚመጡ የፕሮጀክት ፈንዶችን ደግሞ እነዚህ በጉዳት የከረሙ ክልሎችን ታሳቢ ከማድረግ አኳያስ በምን መልኩ ነው ግንኙነት የምታደርጉት?
ከልማት አጋሮች ጋር የምንሰራባቸው መሰረታዊ መርሆች አሉ። ከነዛ ውስጥ አንዱ በመላ አገሪቷ ፍትሐዊ በሆነ መልኩ ከልማት አጋሮች የምናገኘውን ፋይናንስና ድጋፍ ብድርም ጨምሮ ተግባራዊ ማድረግ ነው። እንደየልማት ፕሮጀክቱ ዓላማ ግብ ጋር የተገናኘ ነው ማለት ነው። በአብዛኛው እንደ መንግስትም አቅጣጫ የተቀመጠበት፣ እንደ ገንዘብ ሚኒስቴር የምናስፈጽመው national programs የምንላቸውን ነው ተግባራዊ የምናደርገው። ያ ማለት ነው አንድ donor ብቻ ሳይሆን ብዙ የልማት አጋሮች አንድ ላይ ፋይናንስ የሚያደርጉት አገራዊ ፕሮግራም ነው የምንቀርጸው። ለምሳሌ safety net ፕሮግራም መውሰድ ይቻላል። የ safety net ፕሮግራም ማለት በተለይ የገጠር safety net ፕሮግራም በመላ አገሪቱ የ safety net ተጠቃሚ ወረዳዎችን ያቀፈ ነው። አንድም ክልል ከዚህ ውጭ ያለ የለም። ስለዚህ ትርፍ አምራች የሆኑ አካባቢዎች የ safety net ተጠቃሚ አይደሉም። ግን የምርት ጉድለት ያለባቸው አካባቢዎች ደግሞ የ safety net ተጠቃሚ ናቸው ማለት ነው። ስለዚህ ፍትሐዊ በሆነ መልኩ በመላው አገሪቷ ተግባራዊ ይደረጋል ማለት ነው። የትምህርት ፕሮግራም እንደዛው ነው። የጤና ፕሮግራም እንደዛው ነው። ስለዚህ በአብዛኛው አገራዊ ፕሮግራሞች ናቸው። አገራዊ ፕሮግራም ማለት በፌዴራል ደረጃ ፕሮግራሙ ዲዛይን ይደረጋል፣ በክልል ደረጃ implement ይደረጋል፣ በዞን እና እስከ ወረዳ ተዋረድ አለው። ፍሰቱም በገንዘብ ሚኒስቴር በኩል ወደ የክልሎቹ ይፈሳል። በዛ channel one ፕሮግራሞች የምንለው ማለት ነው። በገንዘብ ሚኒስቴር ስር የ channel one ማስተባበሪያ አለ። በዛ አማካኝነት ነው የምናስተባብረው። በአብዛኛው ከ development partner ጋር ያለን ግንኙነት ከዛ ጋር የተገናኘ ነው። ሌላው ደግሞ special ፕሮግራሞች ናቸው። Special ፕሮግራሞች እንደ ልዩ ባህሪው ለምሳሌ የአርብቶ አደር አካባቢ የሚመለከት ፕሮጀክት ሲኖረን የአርብቶ አደር አካባቢዎች በሙሉ ተጠቃሚ ይሆናሉ ማለት ነው። አርብቶ አደር ያላቸው ማህበረሰቦች ተጠቃሚ ይሆናሉ። አሁን ለምሳሌ በቅርቡ የ 3R ፕሮግራም የምንለው፣ የዚህ በጦርነት የተጎዱ አካባቢዎችን መልሶ ማቋቋም ፕሮጀክት የምንለው 300 ሚሊዮን ዶላር emergency ፕሮጀክት ነው። አሁን ተግባራዊ ማድረግ የጀመርን ነው ማለት ነው። አሁን ይህ ፕሮግራም ተግባራዊ የሚደረገው በግጭት የተጎዱ አካባቢዎች ብቻ ነው። የአማራ ክልልም፣ የትግራይ ክልልም፣ የአፋር ክልልም እንዲሁም በኦሮሚያ የተወሰኑ አካባቢዎች በተለይ ወለጋ አካባቢ እንዲሁም በቤኒሻንጉል የተወሰኑ አካባቢዎች including ደቡብ ላይ ኮንሶ ማለት ነው ተግባራዊ ይደረጋል ማለት ነው። ይሄ እንግዲህ በጦርነት የተጎዱ አካባቢዎች ተብሎ የተቀረጸ ፕሮግራምና ፕሮጀክት ስለሆነ በዛ መልኩ ተግባራዊ ይደረጋል። በክልሎቹ ተግባራዊ በሚደረግበት ጊዜ የወረዳ ምርጫ፣ የአካባቢ ምርጫ በሙሉ ከክልሎቹ ጋር በመቀናጀት የሚሰራ ነው። ፍትሐዊ ነው። ስለዚህ ፍትሐዊ የልማት ተጠቃሚነትን መርህ የተከተለ ነው። ከልማት አጋሮች ጋር የምንሰራቸው ስራዎች በጀትም ጭምር በምንይዝበት ጊዜ ፍትሐዊ የልማት ተጠቃሚነትን ታሳቢ ያደረገ ነው። ለምሳሌ ትዝ ይልሃል፣ ከ4 ዓመት በፊት የፍትሐዊ ልማት ተጠቃሚነት ጉዳይ ከመንገድ ጋር የሚነሱ ጥያቄዎች በጣም ከፍተኛ ነበሩ፣ በአንዳንድ አካባቢዎች ማለት ነው። እሱን ለምሳሌ አሁን address አድርገናል። ሙሉ ለሙሉ ብዙ መንገድ ፕሮጀክቶችን ይዘናል ባለፉት 3 ዓመታት ማለት ነው። ከፍተኛ የመንገድ ቁጥር ፕሮጀክቶች ነው ተግባራዊ እያደረግን የሚገኘው። እነዚህ የነበረውንም የፍትሐዊነት ጥያቄ ለምላሽ ለማድረግ ተብሎ ነው የሚሰራው ማለት ነው። ስለዚህ በዚህ መልኩ ነው የሚሰራው። አንዳንድ ፕሮጀክቶች በልዩ ባህሪ ደግሞ specific ቦታ ላይ ሊያርፉ ይችላሉ። ከማዕድን ልማት ጋር ሊገናኝ ይችላል። ከቱሪዝም ልማት ጋር ሊገናኝ ይችላል። እንደዚያ በሚሆንበት ጊዜ ደግሞ በቀጥታ ይሰራል ማለት ነው። ይሄ ደግሞ ፍትሐዊነትን የሚያጓድል ነገር አይደለም። እንደየአካባቢው የልማት ሁኔታ፣ የልማት እንቅስቃሴ፣ ለምሳሌ የኤክስፖርት ኮሪደር ላይ የሚሰራ መንገድ በኤክስፖርት ኮሪደር ላይ ያርፋል ማለት ነው። ይሄ ማለት ከፍትሐዊነት ጋር ችግር አለበት ማለት አይደለም። በአጠቃላይ ግን እነዚህ ትላልቅ national ፕሮግራሞች እና ሀገራዊ ፕሮግራሞች ፍትሐዊ የልማት ተጠቃሚነትን መሰረት አድርገን ነው የምንሰራው ማለት ነው።
መንግስት ካቀዳቸው ዋና ዋና ጉዳዮች አንዱ የነዳጅን የተወሰነውን ከድጎማ የማውጣትና በተለይም ደግሞ የህዝባዊ አገልግሎት የሚሰጡ ተሽከርካሪዎች ደግሞ በድጎማ እንዲተዳደሩ ለማድረግ እቅድ ይዟልና ይሄኛው ሁለት ሀሳቦች ይነሳሉ። አንደኛው እሰየው የሚያሰኝ ነው። ነገር ግን ደግሞ ትራንስፖርትን ምክንያት አድርገው ነጋዴዎች የሚጨምሩባቸው የፍጆታ እቃዎች ላይ ከፍተኛ የሆነ የዋጋ ንረት እንዲፈጠር ምክንያት ሊሆን ይችላል እና መንግስት በምን መልኩ ነው manage ሊያደርገው የሚችለው?
ዋናው ነገር እንደ መንግስት መታወቅ ያለበት በማንም አገር ማይደረግ ነው እያደረገ ያለ ነው እንደ ሀገር ማለት ነው። አንደኛ በከፍተኛ ደረጃ የደጎምን ነው ነዳጅ። እስካሁን ድረስ ማስኬድ የቻልንበት ዋናው ምክንያት ማረጋጊያ ፈንድ የሚባል አለ የሚመዘገብበት። ነዳጅ ዋጋ ከፍ ሲል ሙሉ ለሙሉ አይታለፍም ወደ ህዝቡ፣ በጣም ዝቅ ሲልም ሙሉ ለሙሉ ዝቅ አይደረግም ነበር እና በዛ balance በማድረግ መሄድ ነው የነበረው። አሁን ግን ከፍ የሚልበት ሁኔታ አይደለም የምናስከፍለው፣ ህዝቡ፣ መንግስት ነው የሚደጉመው ማለት ነው። ይሄ ድጎማ የተሳካበት ዋና ምክንያት የማረጋጊያ ፈንድ የሚባል አለን። ገንዘብ ሚኒስቴር ከነዳጅ አቅራቢ ድርጅት ጋር manage የምናደርገው ማለት ነው። በየአመቱ 365 ቀን የክፍያ term ተከትለን ነው የምንገዛው። በተለይ ባለፉት 2-3 ዓመታት ሪፎርሙ ተግባራዊ መደረግ ከተጀመረ ጀምሮ ለምሳሌ ከኩዌት መንግስት ጋር የ110 ቀን ነበረን። እሱን ወደ 150 ቀን ሆነ። ኋላ ደግሞ 365 ቀን ነው የምንከፍለው። አሁን የምንገዛውን ነዳጅ ከ365 ቀን በኋላ ነው የምንከፍለው ማለት ነው። አብዛኛው 50% ከኩዌት ነው የምናመጣው። የተቀረውን ከዓለም አቀፍ ገበያ ጨረታ በማድረግ የሚመጣ ነው። እሱንም በ365 ቀን payment term ነው የምንገዛው። ሰብስበን ቆይተን ነው የምንከፍለው ማለት ነው። በዛ ምክንያት ይህን ድጎማ ማስቀጠል የተቻለበት ሁኔታ ነው ያለው። ከአሁን በኋላ ግን በዚህ ሊዘልቅ አይችልም። ዋጋው በጣም ከፍ ያለበት ሁኔታ ነው ያለው። አንደኛ ድጎማ መደረግ ያለበት ድጎማ የሚያስፈልገው የህብረተሰብ ክፍል ነው። አቅም ያለው መክፈል የሚችለው መክፈል ነው ያለበት ማለት ነው። ስለዚህ ዝቅተኛ ኑሮ ደረጃ ያለው ማህበረሰብ የሚጠቀምባቸውን የትራንስፖርት አገልግሎት በነዳጅ መደጎም ይሻላል ወደሚል አቅጣጫ ነው የተኬደው ማለት ነው። በዚህ ቅድመ ዝግጅት ስናደርግ ቆይተናል። ስለዚህ እሱን ከሐምሌ ወር ጀምሮ ቅድመ ዝግጅቱ ካለቀ ወደ ተግባር የሚገባ ይሆናል ማለት ነው። ሙሉ በሙሉ በተራዘመ ሂደት ከድጎማ እንወጣለን ማለት ነው። ቢያንስ 1 ዓመት እስከ 2 ዓመት ድረስ ከድጎማ የምንወጣበት ሁኔታ ይኖራል። መደጎም ያለበት ማህበረሰብ ክፍል ደግሞ ድጎማው እንዲቀጥልለት ይደረጋል። ለዚህ ቅድመ ዝግጅት እናደርጋለን ማለት ነው። ስለዚህ ይሄ ህብረተሰቡን በከፍተኛ ደረጃ ያግዛል። እንግዲህ በሌሎች ሴክተሮች መደጎም በሌለባቸው ሴክተሮች ሲደጎም ዋጋ በህዝቡ ላይ ይጨምራል የሚባለው አስተሳሰብ በተዘዋዋሪ እንደዛ ሊሆን ይችላል የሚል ንድፈ ሀሳባዊ ትንተና ማምጣት ይቻል ይሆናል። በኢትዮጵያ ውስጥ ዋናው ዋናው ነዳጅ ተጠቃሚ ራሱ መንግስት ነው። ከፍተኛ የትራንስፖርት ቁጥር ያለው ተሽከርካሪ ያለው በመንግስት እጅ ነው በኢትዮጵያ ውስጥ። ትልቁ ገዢ ነዳጅ ራሱ መንግስት ነው ማለት ነው። ስለዚህ መንግስት አይደጎምም ማለት ነው። ካሁን በኋላ በጀት ስንይዝ በተሟላ መልኩ ተከፍሎ ነው። ስለዚህ ይሄ የመንግስት አገልግሎት ዋጋ በህዝቡ ላይ አይጫንም ማለት ነው። ስለዚህ በዚህ ህብረተሰቡ የሚጎዳበት ሁኔታ አይኖርም። የደረቅ ጭነት የገበያ የታሪፍ regulation የለውም። በነፃ ገበያ ነው የሚሰራው። ስለዚህ ይሄንን መደጎም በቀጥታ አንችልም ማለት ነው፣ በነፃ ገበያ ስለሚሰራ። በገበያ ዋጋ በሚወሰን ሴክተር ላይ ነዳጅ ድጎማውን ማስቀጠል ተገቢ አይደለም። እሱንም ቢሆን ጫና ወደ ህብረተሰቡ እንዳይተላለፍ በማለት አንድ ጊዜ አይደለም የምንጭንባቸው። Exit strategy አለው፣ ተቀምጦለታል ቅደም ተከተል። በአመት ወይ 2 ዓመት በተራዘመ ሁኔታ ከድጎማ የሚወጣበት ስርዓት ይኖራል። ህዝቡ ግን የሚቀጥልበት ሁኔታ ይኖራል። እሱም እስከ 5 ዓመት ድረስ እንዲቀጥል ነው ያደረግነው። በጣም gradual በሆነ መልኩ ነው የሚሄደው።
አገር አቀፍ ባንኮችን ተወዳዳሪ እንዲሆኑ ከማድረግ አኳያ በጣም በርካታ ስራዎች ተሰርተዋል። ሆኖም ግን አሁን ባንኮቻችን ወደ ዓለም አቀፍ የባንክ ስርዓት እንዲገቡ እና ያንን እንዲለማመዱ ለማድረግ ዓለም አቀፍ ባንኮች ወደ ኢትዮጵያ መጥተው ስራዎችን እንዲሰሩ የሚደረጉበት እድል እንዳለ ጠቅላይ ሚኒስትሩም ተናግረዋል። በተለያዩ አጋጣሚዎችም ሲነገር እንሰማለን እና ይሄኛው አሁን ካለን የባንኮቻችን ልምድ አኳያ እነሱን የሚደፍቅ አይሆንም ወይ ወይም ደግሞ ስራቸውን ፈተና ውስጥ የሚያስገባ የሚሉ ሙግቶች ይነሳሉ ከኢኮኖሚ ባለሙያዎች እና እዚህ ጋር ምን ይሉናል እርስዎ?
ተጨማሪ አቅም ነው እንጂ የሚገባው ያለውን አቅም የሚደፍቅ አይደለም። ያሉት ባንኮች በከፍተኛ ደረጃ እያደጉ ነው የነበሩት። ባለፉት 27 30 ዓመታት space ተከፍቶላቸው ብዙ ባንኮች ተፈጥረዋል። አሁን ደግሞ አዳዲስ ባንኮችም የተፈጠሩ ነው ያሉት። ስለዚህ እነዚህ ባንኮች ማደግ ይኖርባቸዋል። የሚደረግላቸው ድጋፍም ይቀጥላል ማለት ነው። ከፋይናንስ ተደራሽነት አንጻር በሀገራችን በምናይበት ጊዜ አሁንም ገና ነው። ከብዙ አገሮች ተርታ በምንታይበት ጊዜ የባንክ ተደራሽነት፣ የፋይናንስ አገልግሎት ተደራሽነት ገና ዝቅተኛ ነው። በ financial inclusion ስትራቴጂያችንም ይህንን በከፍተኛ ደረጃ ለማሳደግ ስትራቴጂ ተነድፎ ተግባራዊ የተደረገ ነው ያለው። አገራዊ ምክር ቤትም አለው፣ እኔ የምሰበስበው ብሔራዊ ባንክ secretariat ነው። በተለይ አሁን ለምሳሌ የሸሪያ compliant standalone ባንክ መኖር በዚህ ረገድ ትልቅ አቅም ይፈጥራል። ያሉት ባንኮች ደግሞ የተለያዩ service ኦችን ለህብረተሰቡ ማቅረብና ይሄን ደግሞ ሁሉ ቦታ ሄዶ የማቅረብ ጉዳይ እጅግ በጣም important ነው። የማይክሮ ፋይናንስ institution ኦችን የማሳደግ ጉዳይ እነሱም አሁን ወደ ሙሉ ባንክም እያደጉ ያለበት ሁኔታ ነው ያለው የማይክሮ ፋይናንስ ስራቸውን በጠበቀ መልኩ። ስለዚህ ገና ነው፣ ብዙ ይቀረዋል። የኢትዮጵያ የ market space ለ banking ስርዓት እድገት ገና ገና በጣም ብዙ ይቀረዋል። ስለዚህ መድረኩ ጠባብ አይደለም። ስለዚህ የውጭ ባንኮች መምጣት ተጨማሪ አቅም ይመጣል፣ ተጨማሪ ቴክኖሎጂ አቅም ይፈጥራል። የውጭ ምንዛሪም በተወሰነ ደረጃ ያመጣል። የባንክ ዘመናዊ አሰራር የማምጣት ጉዳይም ያግዛል።
ይሄ ደግሞ ተወዳዳሪነትን ያሰፍናል በ banking ስርዓት ማለት ነው። የተወዳዳሪነት መኖር ደግሞ የእኛ ባንኮችም በ competition ውስጥ አልፈው አቅማቸውን ለማዳበር እድል ይከፍትላቸዋል ማለት ነው። ሌላው አብሮ የሚታየው ለወደፊት የ consolidation ነው። አሁን ብዙ ባንኮች ተፈጥረዋል። Competition ኑ የበለጠ እያደገ በሚመጣበት ጊዜ competition ኑን ለመቋቋም የሚያስችላቸው ተጨማሪ እርምጃዎች መውሰድ ይኖርባቸዋል ባንኮቹ። ለምሳሌ አንድ ላይ merge ማድረግ ሊሆን ይችላል። አንድ ላይ መዋሃድና ትልቅ ባንክ መሆን። ስለዚህ ይሄ ደግሞ እንደ መንግስትም ለወደፊት የምንከተለው አቅጣጫ ነው የሚሆነው። መድረኩ ሰፊ ነው። Competition ኑ የህዝቡን የአገልግሎት ተደራሽነት ደግሞ በከፍተኛ ደረጃ ያሳድጋል። እንግዲህ ዋናው customer ህዝቡ አይደለም። Competition መኖር ማን ነው የሚጠቀመው? ህዝቡ ነው የሚጠቀመው። ስለዚህ መንግስት ፖሊሲ የሚያወጣው ህዝቡን ለመጥቀም ነው እንጂ መድረኩን ዘግቶ ለኢትዮጵያኖች ባንክ ብቻ አድርጎ ማቆየት ከህዝብ ፍላጎት አንጻር እኮ ትክክልም አይደለም። Because ህዝብ ዘመናዊ የባንክ አገልግሎት የበለጠ እንዲያድግ፣ competition እንዲኖር፣ አማራጮች እንዲሰፉለት ይፈልጋል። ይህንን የማረጋገጥ ኃላፊነት ደግሞ መንግስት በፖሊሲ ማምጣት ኃላፊነትም ግዴታም አለበት ማለት ነው። ቅድመ ዝግጅት እንዲያደርጉም ይደረጋል። እንደገና የባንክ ሴክተሩ መክፈት ማለት ዝም ብሎ በአንድ ጊዜ መበርገድ ማለት አይደለም። እንዴት እንደምንከፍት፣ ምን ያህል ባንክ እንደምንፈቅድ፣ ምን አይነት አገልግሎት ላይ እንደሚሰማሩ፣ እንዴት regulate እንደምናደርጋቸው እና modality ዎቹ ካሉት ኦፕሽኖች ምን አይነት ነው የሚለው ገና በቀጣይ ዝግጅት የተካሄደበት ነው። ጥናቶች የተሰሩ ነው ያሉት። ጥናቶቹ ሲያልቁ ለመንግስት ቀርበው አቅጣጫ ይሰጥባቸውና በዛ መሰረት ወደ ህግ ማዕቀፍ ሽግግር ይኖራል ማለት ነው። የ banking sector ለኢኮኖሚ እንቅስቃሴ የደም ስር ነው። በጣም ዝውውር የሚያቀላጥፍ ነው። እንደ ነርቭና እንደ ደም ዝውውሩ እንደማለት ስለሆነ የባንኩን መክፈት ጤናማ competition እንዲሆን ማድረግ፣ ደግሞ properly regulate ማድረግ፣ በትክክል govern የማድረግ አቅማችንን አሳድገን የተመረጡ አቅም ያላቸው ለኢኮኖሚ እድገታችን እጅግ በጣም ከፍተኛ አስተዋጽኦ የሚያበረክቱ ጤናማ የ banking sector competition ን የሚያመጡ በመንግስት የ regulation ስር ሆነው የሚሰሩበት ሁኔታ ተፈጥሮ ነው የሚከፈተው ማለት ነው። ስለዚህ ይህንን በሙሉ balance ያደረገ ነው የሚሆነው።
ከባንኮች ጋር በተያያዘ ብሔራዊ ባንክ ባለፈው ወር አንድ ያወጣው መመሪያ ነበረ። የመንግስት ባጀት የሚጠቀሙ ተቋማት ገንዘባቸውን ወይም ደግሞ አካውንታቸውን በኢትዮጵያ ንግድ ባንክ ብቻ እንዲያደርጉ የሚል። ይህ ደግሞ በተለይ የኢትዮጵያ የግል ባንኮች በርካቶች ናቸው እና የግል ባንኮች የመስራት ፍላጎትን እንደዚሁም ደግሞ ከንግድ ባንክ ላይ ደግሞ የበላይ እንዲሆን ከማድረግ አኳያ የራሱን እድል ይፈጥርለታል። አጠቃላይ ከአዋጁ ጋር በተገናኘ የሚጣረስ ነገር አለው የሚል የኢትዮጵያ ባንኮች ማህበር ቅሬታ ቀርቦ ነበረ እና እሱ ጉዳይ እንዴት ነው? በእናንተ በኩል ስለወጣ መመሪያው ማለት ነው።
የኢትዮጵያ ንግድ ባንክ ለመንግስት የልማት ፕሮጀክቶች ከፍተኛ ብድር ያቀርባል። ለመንግስት የልማት እንቅስቃሴዎች የውጭ ምንዛሬ ያቀርባል። ስለዚህ በአንድ በኩል ባንኩ በመንግስት ለሚሰሩ የተለያዩ ስራዎች፣ በመንግስት የልማት ድርጅቶች የሚሰሩ ስራዎች፣ አሁን ለምሳሌ ማዳበሪያ ግዢ ንግድ ባንክ ነው facilitate የሚያደርገው። የዘይት ግዢ ብድር አቅርቦትንም ሆነ ብድሩንም facilitate የሚያደርገው ንግድ ባንክ ነው። ስለዚህ የመንግስት የልማት ድርጅቶች እንዲሁም የመንግስት ራሱ የተለያዩ የመንግስት ፕሮጀክቶች በተለያዩ ክልሎች በሚፈጸሙበት ጊዜ የውጭ ምንዛሪ ፍላጎታቸውን በአብዛኛው ጥያቄ የሚያቀርቡት ለኢትዮጵያ ንግድ ባንክ ነው። ስለዚህ የውጭ ምንዛሬ ሲፈለግ ንግድ ባንክ ይጠየቃል። የመንግስት የልማት ድርጅቶች የሚሰሯቸው የተለያዩ ፕሮጀክቶች ሲፈለግ ብድር ይጠየቃሉ። የመንግስት የልማት ድርጅቶች እዳ ጭምር ሲከፍሉ ከንግድ ባንክ ብድር የሚጠይቁበት ሁኔታ አለ። የውጭ ምንዛሬ ስትፈልግ ትጠይቃቸዋለህ፣ ብድር ስትፈልግ ትጠይቃቸዋለህ። ግን ሌላህን ቁጠባ በሌላ ቦታ ታስቀምጣለህ። ስለዚህ ይሄንን ለማበረታታት ነው አቅጣጫው የወጣው እንጂ በንግድ ባንኮችን ለመጉዳት ታሳቢ ያደረገ አይደለም። የኢትዮጵያ ንግድ ባንክ አሁንም ቢሆን እንደ ፖሊሲ ባንክ በጣም በጣም ሰፋፊ የሆኑ አገልግሎቶችን ለመንግስት የልማት ድርጅቶችም ሆነ ለመንግስት ተቋማት በፌዴራልም ሆነ በክልል ደረጃ አገልግሎት እየሰጠ ነው ያለው። ስለዚህ ይሄኑ አገልግሎት እንዲሳለጥ ለማድረግ አቅሙን መገንባት አስፈላጊ ነው የሚሆነው ማለት ነው እና ከዛ ጋር የተገናኘ ነው።
ወደ ዓለም አቀፍ ገበያ እንምጣና በተለይ ዓለም አቀፍ የገበያ ድርሻ ወይም ይሄ stock market የሚባለው ሊጀመር እንደሆነ በተለያዩ ጊዜያት ሰምተናል እና አሁን stock market ን ኢትዮጵያ ውስጥ መጀመሩ አሁን ካለው ኢኮኖሚ እንቅስቃሴ አኳያ ሊኖረው የሚችለው ጠቀሜታ እንዴት ነው የሚታየው?
በጣም በጣም ብዙ ጠቀሜታ ይኖረዋል። አንደኛ የተለያዩ ኢትዮጵያ ውስጥ ያሉ ኩባንያዎች፣ የመንግስትም ሊሆን ይችላል የግል ኩባንያዎች፣ ዘመናዊ የ governance ስርዓት ኖራቸው ዘመናዊ የቢዝነስ መርህን ተከትለው corporate governance ኣቸው በጣም በጥሩ ሁኔታ እንዲያደራጁ፣ accounting ስርዓታቸው balance sheet ኣቸውን በሙሉ እንዲያዘምኑ ያስገድዳል። ይሄ ከዛ አንጻር በጣም ትልቅ ሪፎርም አለው። ከዛ share በ share አደራጅተው share ኣቸውን ደግሞ በ stock market እንዲሸጥ እንዲለወጥ የሚያደርጉበት አሰራር ይፈቅዳል ማለት ነው። ይሄ ቀጥተኛ ሰዎች አሁን ያላቸው አማራጭ ኢትዮጵያ ውስጥ ወይ ገንዘብ ባንክ ማስቀመጥ ነው ቁጠባ፣ ወይም ቀጥታ ንግድ ላይ ማዋል ነው። ስለዚህ share ላይ invest ማድረግም ህዝቡ መብቱ ሊያገኝ ይገባል። የተለያዩ ኩባንያዎች መብት ሊያገኙ ይገባል ማለት ነው። ስለዚህ ይሄ በቁጠባ የሚሰበሰበውን የገንዘብ መጠን ያሳድገዋል። የቁጠባውን አይነት ይቀይረዋል። ቀጥታ ባንክ ከምትቆጥብ በተፈጠሩ ኩባንያዎች share ገዝተህ ትርፋማ መሆንን ሊያስከትል ይችላል ማለት ነው። ይሄ በጣም important ነው። የኩባንያዎች ባለቤትነት ስብጥርን ያሻሽላል። አሁን ምንም አይነት ኩባንያ ይቋቋም፣ አሁን ለምሳሌ ባንኮች በጣም አዳዲስ ባንኮች በጣም የተደራጁ ነው ያሉት። ለወደፊት አሁን የ share ገበያ በሚያድግበት ጊዜና stock market በሚኖርበት ጊዜ የነዛ ባንኮች ባለቤትነት በየቀኑ ኦንላይን ግብይት የተካሄደ በኢትዮጵያኖች መካከል ይለዋወጣል ማለት ነው። ስለዚህ ማንም ማንም የሚያቋቁም ኩባንያ በ share ስርዓት ውስጥ ማስገባትና በ stock market ውስጥ ማስገባቱ ተጨማሪ ካፒታል ለልማት እንዲውል ያደርጋል ማለት ነው። Plus ደግሞ ኩባንያዎች በዚህ ስርዓት ውስጥ መግባታቸው transparent governance፣ modern governance እንዲኖራቸው፣ modern accounting እንዲኖራቸው፣ modern የቢዝነስ ስርዓት እንዲከተሉ፣ tax comply እንዲያደርጉ ስለሚያስገድዳቸው እጅግ በጣም important ነው። ስለዚህ ለሰውም ለኢንቨስትመንት ቁጠባውን ወደ ኢንቨስትመንት ለመቀየር ከፍተኛ አማራጭ ያገኛል። የተፈጠሩ ኩባንያዎች ደግሞ ይሄ እዚህ ውስጥ በሚገቡበት ጊዜ ደግሞ ህብረተሰቡ ሙሉ ለሙሉ share የመግዛት መብት ይኖረዋል ማለት ነው። ለምሳሌ ለወደፊት አንዳንድ ስኬታማ የመንግስት የልማት ድርጅቶችን የተወሰነ share ድርሻ በ stock በመሸጥ መላው ህዝቡ እንዲገዛ ማድረግ ይቻላል ማለት ነው። ይሄ ownership የሚያመጣል፣ ባለቤትነት የሚያመጣል። አሁን ለምሳሌ አንዳንድ ባንኮች ምንም አይነት አመሰራረት ሂደት ሲኖራቸው ለወደፊት ወደ share እንደዛ ስራ ውስጥ ቢገቡ በ stock market ማንኛውም ኢትዮጵያዊ የማንኛውም ባንክ ባለቤት ይሆናል። በዛ መልኩ ይሄዳል። ስለዚህ ከዘመናዊ የኢኮኖሚ እድገት፣ ከዘመናዊ የ enterprise formation፣ እንደገና ደግሞ ቁጠባችንን invest የምናደርግበት opportunity በጣም ያሰፋል። ስለዚህ አዳዲስ አይነት ካፒታሎች በኢኮኖሚ ውስጥ እንዲፈጠሩ፣ mobilize እንዲሆኑ፣ ህብረተሰቡ confidence ኖሮት በኩባንያዎች ላይ invest እንዲያደርግ በጣም ያበረታታል ማለት ነው።
አገር በቀል ኢኮኖሚ ላይ እንደዚህ መሰራቱ እንደተባለው በርካታ ጠቀሜታዎች ሊኖሩት ይችላሉ። ግን ዓለም አቀፍ ተቋማት መግባታቸው አይቀርም። አሁን የዓለም አቀፍ stock market ተግባራዊ ሲደረግ ማለት ነው። ስለዚህ ትላልቅ ተቋማት ወይም ደግሞ የንግድ ድርጅቶች ወደ ሀገራችን ገብተው በ stock market ኡ በሚሰሩበት ጊዜ ምናልባት አሁን የተባለውን ያህል እያንዳንዱ ማህበረሰብ ተጠቃሚ የሚሆንበት እድል ይኖራል ወይ? ሌሎች ዓለም አቀፍ ድርጅቶች የሀገሪቱን ሀብት ከመጠቀም ውጭ ማህበረሰቡን ተጠቃሚ አያደርጉም የሚሉ እና ጥቂት ናቸው። እኛ ሀገር ውስጥ በኩባንያ ደረጃ ልወዳደር ቢሉ ኢትዮ ቴሌኮምን እንደ አንድ ምናልባት ተገዳዳሪ ሊሆን ይችላል እንጂ ሌሎቻችን በሀገር አቀፍ ደረጃ ያን ያህል ብቁ አይደለንም የሚሉ ባለሙያዎች ስላጋጠሙኝ ነው።
የኢትዮጵያ እድገት የሚረጋገጠው በኢትዮጵያኖች ጥረትና ከውጭ ኢንቨስትመንት ጋር ባለን መስተጋብር ጋር የተገናኘ ነው። ቻይናም ቪየትናምም ያደጉ አገሮች በሙሉ including አሜሪካ አሁን በዚህ እድገት ላይ ያለች የውጭ ኢንቨስትመንት ትስባለች ወደ ሀገሯ። ኢንቨስተሮች ወደ አሜሪካ ላይ invest ያደርጋሉ። ቻይና ይሄን ያህል አድጋ የውጭ ኢንቨስትመንት ወሳኝ ነው ለኢትዮጵያ። አንደኛ የእኛ ቴክኖሎጂ መጠን ውስን ነው። የእኛ የቁጠባ መጠን ውስን ነው። የውጭ ፋይናንስ ኢትዮጵያ መምጣት አለበት። በውጭ ምንዛሪ invest መደረግ አለበት። የውጭ ቴክኖሎጂ ያስፈልገናል። የውጭ ገበያ ትስስር ያስፈልገናል። የውጭ የኩባንያዎች እውቀት ያስፈልገናል። ስለዚህ የውጭ ኢንቨስትመንት ለእድገታችን እጅግ በጣም ጠቀሜታ ያለው መሆኑና የውጭ ኢንቨስትመንትን መሳብ፣ ለውጭ ኢንቨስትመንት መሳለጥ እጅግ በጣም important ነው። ከዚህ በላይ ደግሞ ትልቁ important ነገር አገራዊ ባለሀብቱን መደገፍ፣ ማብቃት፣ ማልማት ደግሞ የመንግስት ኃላፊነት ነው። ይሄ balance የተደረገ የሚሄድ ነው ማለት ነው። ስለዚህ ይሄም stock market በሚከፈትበት ጊዜ የውጭ አቅም እንዲመጣ ይፈለጋል። የውጭ አቅም ግን አገር ውስጥ አቅሙን እንዲደፍቅ ሳይሆን Complement እንዲያደርግ፣ compete እንዲያደርግ ነው እንጂ የሚደረገው በውጭ የመተካት ጉዳይ አይደለም። ዝርዝር የሆኑ regulatory ማዕቀፎች ይዘጋጁለታል። አንዳንድ የሚፈሩ ነገሮች ጥንቃቄ ባለው መልኩ ነው የሚኖሩት። የውጭ ኢንቨስትመንት እኮ ኢትዮጵያ ውስጥ እየሰራ ነው ያለው። ሆቴሎች፣ አብዛኛው ባለቤቶች እኮ ትላልቆች ሆቴሎች የውጭ ኢንቨስተሮች ናቸው። እነዚህ ኩባንያዎች ራሳቸውን share አደራጅተው ወደ stock market ራሳቸውን ቢያስገቡ ኢትዮጵያዊም ባለቤት ይሆናል ማለት ነው በብር። ስለዚህ የውጭ transaction ኑ በሁለት አይነት ነው። ባዚ የብርም አለ፣ የውጭ ምንዛሬም አለ። አሁን እኮ በብር ነው ያልን ያለ ነው የሚከፈተው፣ በውጭ ምንዛሬ ማለት አይደለም። ገና ነው፣ በየደረጃው እድገት ይኖረዋል ማለት ነው። ስለዚህ ተጨማሪ አቅም ያመጣል፣ ተጨማሪ የ financing አቅም ያመጣል። የውጭ አቅምን በዚህ ከታከለበት ለኢኮኖሚ ይጠቅማል እንጂ ምንም የሚጎዳ ነገር የለውም።
ወደ ምስራቅ አፍሪካ የኢኮኖሚ ትብብር እንምጣና አጠቃላይ አገራዊ የኢኮኖሚ ስርዓቱን በአካባቢው በቀጠና ያሉ አካባቢዎችን ለማሳለጥ ይረዳ ዘንድ Horn of Africa Initiative የሚል ተቋም ተቋቁሟል እና እሱ ምን ደረጃ ላይ ነው አሁን እንደ ሀገር እንደ ቀጠና ውስጥ እያመጣ ያለው ተግባር?
የዛሬ 3 ዓመት በፊት ነው የተጀመረው። ሲጀመር እንደ ኢትዮጵያ እኛ ነበርን chairman፣ ገንዘብ ሚኒስቴር፣ እኔ ራሴ ነበረ ለአንድ ዓመት ያስተባበርኩት። ከዛ በኋላ ጅቡቲ ነች ያስተባበረችው። አሁን ደግሞ ኬንያ ገንዘብ ሚኒስቴር ነው የሚያስተባብረው። Horn of Africa Initiative የሚለው concept የመጣበት ምክንያት ዋናው ጠቅላይ ሚኒስትራችን ወደ አመራር ከመጡ በኋላ አንዱ ትልቁ initiative ኣቸው የነበረው ከጎረቤት ሀገሮች ጋር ሰላም መሆን እና ከጎረቤት ሀገሮች ጋር ወደ ኢኮኖሚ ትስስር መስራት፣ የቀጠናው የኢኮኖሚ ትስስር ተጠናክሮ ደግሞ ለወደፊት የኢኮኖሚ ውህደት የሚኖርበት ሁኔታም አብሮ መስራት ነው። ይህ እንግዲህ ለምስራቅ አፍሪካ ሰላም አብሮነት እጅግ በጣም important ነው ተብሎ የተባለለት ነው ማለት ነው። ከኤርትራ ጋር የመጣው ሰላምም እና የኢኮኖሚ ትስስርም ከዚህ ጋር የተገናኘ ነው ማለት ነው። ስለዚህ ይሄንን ሁኔታ የልማት አጋሮች ማገዝ አለብን በሚል ነው initiative የተጀመረው ማለት ነው። በዚህም የጎረቤት ሀገሮች መሪዎችም አምኖበት ደግፈውት የተቋቋመ initiative ነው። ይሄ initiative የምስራቅ አፍሪካ ሀገሮች initiative ነው። በኢትዮጵያ ቻምፒዮን መጀመሪያ ላይ የተደረገ initiative ነው። ሆኖም ግን በ financing ደግሞ እየደገፉ ያሉት አንደኛ ዓለም ባንክ ነው፣ ሁለተኛ የአውሮፓ ህብረት ነው፣ ሶስተኛ የአፍሪካ ልማት ባንክ ነው። ሶስቱና የኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ሁለቱ ሱዳኖች ማለት ነው አንድ ላይ አሁን ያሉበት ነው። ስንጀምር ቁጥሩ ትንሽ ነበር፣ አሁን ትንሽ እየሰፋ ነው ያለው። የ Horn of Africa Initiative ተጨማሪ resource አምጥቶልናል እንደ ሀገር። አሁን በቅርቡ የፈረምነው አንዱ ለምሳሌ ground water resource የሚባለው የአርብቶ አደር አካባቢዎች የሚሰራው ስራ በኢትዮጵያ ብቻ የሚተገበር አይደለም፣ በቀጠናው በሙሉ የሚተገበር ነው። ዋነኛው ምንድን ነው? በመሰረተ ልማት ማስተሳሰር connectivity የምንለው digital connectivity ም በቴሌኮም ሊሆን ይችላል or በመንገድ እና በሌሎች መሰረተ ልማቶች የምስራቅ አፍሪካ ሀገሮችን ማስተሳሰር ነው አንዱ። ሁለተኛ ደግሞ trade facilitation ነው። Trade facilitation ማለት የንግድ ማሳለጥ፣ ድንበር አካባቢ የጋራ custom አቋቁመን የሁለት አገሮች መካከል የሚደረገው የድንበር ልውውጥ የሰውም ሆነ የእቃዎች ሆነ የአገልግሎት ልውውጥ የተሳለጠ እንዲሆን የማድረግ ዓላማ ያለው ነው። ሁለተኛ ደግሞ human development ነው፣ የሰብአዊ ልማት። በተለይ የአርብቶ አደር አካባቢዎች በአብዛኛው በምስራቅ አፍሪካ በሁሉም ሀገሮች አሉ። ስለዚህ ሰብአዊ ልማት ላይ መስራት፣ human development ላይ መስራት ሌላኛው ነው። አራተኛው resilience ነው፣ ተጋላጭነትን መቀነስ ነው። በምስራቅ አፍሪካ ውስጥ አሁን የእንስሳት በሽታ አንድ ሀገር ላይ በሚያጋጥምበት ጊዜ ይዛመታል ወደ ሌላ ሀገር። የሰው በሽታ አንድ ቦታ ሲያጋጥም ይዛመታል። ዓለም ባንክ ደግሞ ለሀገር ከሚሰጠው resource በተጨማሪ ለቀጠናዊ ትስስር ተብሎ የሚመጣ resource አለ። ለአንድ ሀገር ብቻ የማይመደብ፣ ለቀጠናው የሚመደብ ማለት ነው። አሁን በዚህ ኢትዮጵያ አሁን በጣም ተጠቃሚ የሆነች ነው ማለት ነው። የ digital connectivity enhancement የምናደርግበት ፕሮጀክትም የዚሁ አካል ነው። መንገዶችም ይዘናል። ከሶማሊያ ጋር የሚያገናኘን መንገዶች፣ ከኬንያ ጋር የሚያገናኘን መንገዶች፣ ከደቡብ ሱዳን ጋር የሚያገናኘን መንገዶች፣ ከኤርትራ ጋር የሚያገናኘን መንገዶች፣ ከጅቡቲ ጋር የሚያገናኘን መንገድ፣ ከበርበራ ኮሪደር ጋር የሚያገናኘን መንገዶች የፕሮጀክት idea ዎች ተቀርጸው ለዚህ financing ብቁ ሆነው የተመረጡ መንገዶች አሉ ማለት ነው። ስለዚህ ከዚህ initiative ኢትዮጵያን በ financing ተጠቃሚ ትሆናለች ማለት ነው። መጠቀምም ጀምራለች። በቀጣይ ደግሞ ተጠናክሮ ይቀጥላል። በተለይ የሚቀጥለው ዓመት ላይ አንዱ የምንጠብቀው ለበርበራ ኮሪዶርም ሆነ ለጅቡቲ ኮሪዶር እጅግ በጣም አስፈላጊ የሆነው የሚኤሶ ኤረር ቢኬ ድሬዳዋ መንገድ express መንገድ በዚህ የ Horn of Africa Initiative finance ከሚደረጉ ፕሮጀክቶች አንዱ ይሆናል ማለት ነው። ይሄ በሚሆንበት ጊዜ ቀጥታ ከአዲስ አበባ ድሬዳዋ በቀጥታ ይገናኛል። ይሄ ደግሞ ከጅቡቲ ጋር ይገናኛል። ይሄም ደግሞ ከበርበራ ጋር ይገናኛል ማለት ነው። ስለዚህ በርበራ ኮሪዶርና ጅቡቲ ኮሪዶር አንድ ላይ ድሬዳዋ ሆነው ቀጥታ ወደ አዲስ አበባ በቀጥታ መስመር የመጡበት ሁኔታ ይኖራል። ስለዚህ ከአዲስ አበባ ጅቡቲ፣ ከአዲስ አበባ በርበራ ያለውን የኪሎ ሜትር መንገድ በከፍተኛ ደረጃ ይቀንሳል ማለት ነው። ይሄኛው የ Horn of Africa Initiative አንዱ አካል ነው ማለት ነው። ስለዚህ የ Horn of Africa Initiative በድርቅ ተጋላጭነት አብሮ ለመስራት፣ በአርብቶ አደር አካባቢዎች በጋራ ልማት እንዲሁም የተሳለጠ የሎጂስቲክስ ስርዓት በሀገሮቹ መካከል እንዲኖር፣ በተለይ ከ customs ጋር እንዲኖር፣ የንግድ ስርዓት መናበብ እንዲኖር፣ የ human development ላይ፣ ሰብአዊ ልማት ላይ በጋራ በመስራት፣ በመሰረተ ልማት ደግሞ መተሳሰር important ነው። ይሄ ደግሞ ለኢትዮጵያ እጅግ በጣም ጠቃሚ ነው።
ኢትዮጵያ ያላትን የወደብ ፍላጎት ያቃልልልኛል ያለችውን የበርበራን ወደብ share ወስዳ 19% አካባቢ ይመስለኛል እና እርስዎም ባሉበት ስራ አስጀምረው ነበር የሆነ ጊዜ እና አሁን ላይ ግን ሶማሌላንድ አካባቢ ኢትዮጵያ መክፈል አልቻለችም፣ ከወደቡ ባለቤትነት አጣለች የሚሉ ዜናዎችን አውጥተዋል።
ይሄ ነገር ግልጽ መሆን ያለበት እኔ ራሴ የትራንስፖርት ሚኒስቴር እያለሁ ነው የተፈረመው MOU ማለት ነው። 19% የኢትዮጵያ share እንዲሆን ማለት ነው። አንደኛ ወደቡ ራሱ መልማቱ፣ የኢትዮጵያ ሕዝብ ግልጽ መሆን ያለበት የበርበራ ወደብ መልማት መቻሉ ራሱ ለእኛ ትልቅ እድገት ነው። አንድ ተጨማሪ አቅም ነው በቀጠናችን ማለት ነው። ወደቡ እንዲለማ ደግሞ ይሁንታ መስጠት ብቻ ሳይሆን ወደቡ እንዲለማ ካበረታቱት፣ ከደገፉትና ከተደራደሩት አገሮች አንዱ ኢትዮጵያ ነች ማለት ነው። በወቅቱ invest ያደረገው ኩባንያ በወደቡ ላይ invest የማድረግ ፍላጎቱ በከፍተኛ ደረጃ ያደገውና invest ለማድረግ ያስቻለው በሶስትዮሽ ተደራድረን መፈረማችን ነው ማለት ነው። እንግዲህ ሁለት ነገር ነው። አንደኛ በ share ኣችን ልክ እንከፍላለን፣ መክፈልም ይኖርብናል፣ ምንም ጥርጥር የለውም። አሁን የተወሰነ የዘገየ ነገር ስላለ በአሁኑ ወቅት ያለው የ share ዋጋ እና ስንጀምር የነበረው የ share ዋጋ የተወሰነ ልዩነት ሊኖረው ይችላል። ሚዛናዊ በሆነ መልኩ ተነጋግረን የምንጨርስ ይሆናል። ኩባንያም ቢሆን፣ invest ያደረገው ኩባንያም ቢሆን የኢትዮጵያን መግባት በጣም ነው የሚፈልገው። Because የኢትዮጵያ መግባት በሁለት መልኩ በጣም አስፈላጊ ነው። አንደኛ የኢንቨስትመንቱ አካል በመሆን ኢትዮጵያ ኢንቨስትመንቱን ማሳለጥ አለባት። አንድ በጣም አስፈላጊ ነው። ሁለተኛ ደግሞ ኢትዮጵያ ትልቅ market provider ነች። ያለ ኢትዮጵያ ገበያ ኢንቨስትመንቱ በራሱ አዋጭ ሊሆን አይችልም። የኢትዮጵያን ገበያ ራሱ ታሳቢ ያደርገው የኢትዮጵያን ገበያ ታሳቢ ያደረገ ነው። የሶማሊላንድም ገበያ important ነው፣ በራሱ important ገበያ ነው። ግን የኢትዮጵያ ገበያ ደግሞ ሲታከልበት ትልቅ ገበያ ስለሆነ የኢትዮጵያ እድገት የጨመረ ስለሚሄድ የወደብ አገልግሎት ፍላጎታችን በከፍተኛ ደረጃ ያድጋል። ስለዚህ ካለ መልክዓ ምድራዊ አቀማመጥ አንጻር ደግሞ ተጨማሪ ወደቦች በቀጠናው እንዲለሙ የኢትዮጵያ strategic ፍላጎት ነው። ይሄ የመንግስት አቅጣጫ ነው። ስለዚህ በወቅቱ በዚህ ምክንያት ነው እንዲበረታታ ያደረግነው ማለት ነው። ስለዚህ ተጨማሪ ሂደቱን ጨርሰን እንደምናገኝ ነው ታሳቢ የምናደርገው ማለት ነው። በወቅቱ ይህን ሀሳብ ያነሱት ኃላፊ የመንግስት ኃላፊ ናቸው። ሆኖም ግን አንድ ወጥ የመንግስታቸው አቋም አልነበረም። እኔ በራሴም በግሌም አጣርቻለሁ። ከሶማሊላንድ ፕሬዚዳንት ጋር ተወያይቻለሁ። ስለዚህ በሁለቱ ሀገሮች በንግግር የሚፈታ ነው የሚሆነው ማለት ነው። ዋናው ነገር ግን በወቅቱ እኛ ገብተን ያበረታታነው ኢንቨስትመንት በተሟላ መልኩ ተግባራዊ ሆኖ አንደኛው phase አልቋል። ስለዚህ በሶማሊላንድ ውስጥ ያለው የመንገድ ሁኔታ ከተሻሻለ እኛም አሁን ተጨማሪ መንገድ እየሰራን ነው። ከጅጅጋ ወደ ድሬዳዋ የሚወስድ በቆላው ማለት ነው፣ በ lowland በኩል ይሄኛው መንገድ በሚያልቅበት ጊዜ፣ እንዲሁም ከድሬዳዋ ኤረር ቢኬ መኤሶ የሚባለው መንገድ በሚያልቅበት ጊዜ ይሄኛው የበርበራ ወደብ በጣም ጠንካራ አማራጭ ወይም ጠንካራ ተጨማሪ አቅም ይሆናል ማለት ነው።
ስለዚህ ባጭሩ የበርበራ ወደብ የድርሻዋን አላጣችም ነው ኢትዮጵያ።
Concept ኡም የተዛባ ነው። ድርሻ ማጣት የሚባል የለም። ኢንቨስትመንት ነው፣ የ economic investment ነው። በወቅቱ ኢንቨስትመንቱም ራሱ የተካሄደው ኢትዮጵያ ስለነበረችበት ነው። ኢትዮጵያ በነፃ አይደለም ወደብ ድርሻ የምናገኘው፣ ከፍለን ነው የምናገኘው። ስለዚህ procedure ኡን አጠናቀን እንጨርሳለን ማለት ነው።
የ2015 በጀት ዓመት ረቂቅ በጀት ለተወካዮች ምክር ቤት ቀርቦ ለቋሚ ኮሚቴ ተላልፏል እና ወደ 786 ቢሊዮን አካባቢ እስካሁን በሀገሪቱ ታሪክ ከፍተኛ የሚባለውን በጀት ተበጅቷል እና ከዚህ በፊት ካሉት ዓመታት ደግሞ ልዩ የሚያደርገው በርካታ ችግሮች የነበሩበት፣ በተለይም ደግሞ እንደ ሀገር የገንዘብ ፍላጎቱ በጣም የጨመረበት ጊዜ ላይ ነው ያለ ነው። ጦርነቱ አንድ ነው። ሁለተኛ ደግሞ ድርቅ አለ፣ ኮሮና አለ፣ የኑሮ ውድነቱ አለ።
በዛም ላይ ደግሞ ይህንን ለማሳለጥ ደግሞ የሚያስፈልጉ በግብርና ዘርፉም በሌሎች ዘርፎችም ደግሞ ፍላጎቱ የበዛበት ጊዜ ላይ ነው ያለ ነው እና ይህን በጀት አጣጥሞ ከመሄድ አኳያ ያለውን ነገር እናንሳና ምናልባት በጦርነቱም ሆነ በድርቅ የተጎዱትን ተፈናቃዮችን እና የግብርና ሜካናይዜሽን ላይ ደግሞ ለማበረታታት የተሰሩ ታሳቢ የተደረጉ የረቂቅ በጀቱን ሁኔታዎች እናንሳ እስኪ።
የሚቀጥለው ዓመት ለፓርላማ ቀርቦ አሁን በውይይት ላይ ያለው የበጀት ትልቅ በጀት ነው። ከዘንድሮ ካለንበት ጭማሪ ያለው ነው። ከባለፉት ዓመታት ደግሞ ሲታይ በጣም ከፍተኛ ጭማሪ ያለው ነው። እንግዲህ በጀቱ ወቅታዊ አገራዊ ሁኔታችን ታሳቢ ያደረገ በጀት ነው። በጀት መንግስታዊ ስራን ለመሸፈን፣ መንግስታዊ ልማት ስራዎችን ፋይናንስ ለማድረግ፣ በአጠቃላይ በኢኮኖሚ ውስጥ ያሉትን ሁኔታ፣ በጸጥታ ያለው ሁኔታ፣ በማህበራዊ ያለው ሁኔታዎችን ታሳቢ አድርጎ ነው በጀት የሚበጀተው። ስለዚህ በተለይ የሚቀጥለው ዓመት በጀት ለፓርላማ የቀረበው አምና እና ዘንድሮ ካጋጠሙን የኮሮናና ጦርነት ችግሮች ጋር ተገናኝተውም አሁን ደግሞ ካለው ዓለም አቀፍ በዩክሬንና ራሽያ ባለው ጦርነት ካለው የዓለም አቀፍ ካመጣብን የዋጋ ጫና ጋር ተገናኝቶ ታሳቢ ያደረገ በጀት ነው የተዘጋጀው ማለት ነው። እንዲሁም ባለፉት 2 ዓመታት በ treasury bill አማካኝነት በከፍተኛ ደረጃ ከኢኮኖሚው ስንበደር የነበረውንም ብድር መልሰን መክፈል ታሳቢ ያደረገ በጀት ነው። ስለዚህ ለምሳሌ ለዕዳ ክፍያ ወደ 126 ቢሊዮን የያዝነው፣ ለመከላከያ ወደ 84 ቢሊዮን ነው የተያዘው። ለዕለት እርዳታ ወደ 12 ቢሊዮን ተይዘዋል። ለመልሶ ማቋቋም ወደ 20 ቢሊዮን ነው የተያዘው። ይሄ በተለይ በግጭት የተጎዱ አካባቢዎች መልሶ ለማቋቋም 20 ቢሊዮን ነው የተያዘው። ማዳበሪያና ለስንዴ ድጎማ ወደ 22.3 ቢሊዮን የያዝነው ማለት ነው። ስለዚህ ይሄኛው ራሱ ከመደበኛው ወደ 71% ነው የሚይዙት እነዚህ በጀቶች ማለት ነው። ከአጠቃላይ የፌዴራል በጀት ደግሞ 47% ነው የሚይዘው። ስለዚህ ይሄኛው ወቅታዊ ሀገራዊ ሁኔታን ታሳቢ ያደረገ፣ ብሔራዊ ጸጥታችንን አቅማችንን ለማሳደግ፣ የግብርና ምርታማነትን ለማሳደግ፣ የዕለት ደራሽ እርዳታን እና መልሶ ማቋቋምን ታሳቢ ያደረገ ነው ማለት ነው። ከዚህ በተጨማሪ ደግሞ የካፒታል በጀቱም ራሱ ከአምናም ጭማሪ አለው። ቢያንስ ወደ 14.5% ጭማሪ ያለው ማለት ነው ካፒታል በጀቱ። ይሄም ያስፈለገበት ዋናው ምክንያት ነባር ፕሮጀክቶችን ለማጠናቀቅ ነው። እንግዲህ ነባር ፕሮጀክቶችን ማጠናቀቅ ሲባል ባለፉት 4 ዓመታት በጣም ብዙ የመንገድ ፕሮጀክቶችን ተግባራዊ እያደረግን ነው። በሪፎርሙ የአንዱ የፍትሐዊ ልማት ጥያቄ ይቀርብበት የነበረው መንገድ ስለሆነ በዛ በጣም ብዙ መንገድ ፕሮጀክቶችን ተግባራዊ እያደረግን እንገኛለን። አዳዲስ መስኖ ፕሮጀክቶችን ወደ 11 የሚሆኑ መስኖ ፕሮጀክቶች ተግባራዊ እያደረግን ነው የምንገኘው። የከፍተኛ ትምህርት ተቋማት consolidate የማድረግ ጉዳይ፣ በላቦራቶሪ በተጨማሪ ግንባታ ፕሮጀክቶች ያስፈልጉናል። እነዚህም በሙሉ ታሳቢ ያደረገ ወደ 218 ቢሊዮን የተያዘው። ስለዚህ ይሄ ደግሞ በጣም ብዙ የልማት ስራዎች የሚሰሩበት ነባር ፕሮጀክት ነው። መንገድ ብቻ የያዝነው የፕሮጀክቶች ብዛት ወይም የሚገነቡት የኪሎ ሜትር መጠን ለመጨረስ ብቻ ከ500 ቢሊዮን ብር በላይ ይፈልጋል። Including ዋጋ ማሻሻያ ጭምር ታክሎበት ማለት ነው። የከፍተኛ ትምህርት ተቋማትም እንደዛው። ስለዚህ ጠንካራ የልማት ስራዎችን የማስቀጠል አላማም ያለው የበጀት ነው ማለት ነው የተበጀተው። ስለዚህ በዚህ ደረጃ ነው መታየት ያለበት ማለት ነው።
የግብርና ሜካናይዜሽን ላይ እናንሳ እስኪ። ያው ከፍተኛ ትኩረት ተሰጥቶት እየተሰራ ስለሆነ በተለይም የስንዴ ምርትን ከሀገር ውጭ ከማምጣት ተቆጥበን እኛ ለመላክም እንደ አንድ አቅጣጫ የተቀመጠበትና በቀጣይ 2ና 3 ዓመታት ተግባራዊ ለማድረግ እንደ እቅድ ተይዟልና ባጀቱን ምክንያት በማድረግ ትኩረት የተሰጠው ጉዳይ ካለ።
የመስኖ ልማቱ ከግብርና መካናይዜሽን ጋር የተገናኘ ነው። የግብርና መካናይዜሽን ራሱ ማሽነሪዎችን የማቅረብ ጉዳይ የፖሊሲ ድጋፍ ያለው ነው። ከቀረጥ ነጻ፣ ከማንኛውም ታክስ ነጻ አድርገናል። እንደገና ደግሞ የ financing አቅርቦት ውጭ ምንዛሬን ጨምሮ የተሻሻለ እንዴት ተደርጓል ማለት ነው። ስለዚህ የክልል መንግስታት ባላቸው የልማት አደረጃጀቶች አማካኝነት ይህን financing በመጠቀም፣ የፖሊሲ ድጋፉን በመጠቀም የግብርና መካናይዜሽኑ ስራ እያስፋፉት ይገኛሉ። ይሄ ደግሞ የመካናይዜሽን ቁጥር አሁን በከፍተኛ ደረጃ እያደገ ነው ያለው። ይሄ ተጠናክሮ ይቀጥላል። ከዓለም ባንክ ጋር ደግሞ በቅርቡ የ600 ሚሊዮን ዶላር እንፈራረማለን። የ600 ሚሊዮን ዶላር የግብርና value chain ን በማሳደግ የምግብ ዋስትናን በግብርና ምርታማነት የማሳደግ ፕሮጀክትም ተግባራዊ የሚደረግ ይሆናል ማለት ነው። ስለዚህ ከልማት አጋሮች ጋርም ከምንሰራው ስራ አንጻር በጣም ትልቅ ፕሮግራም የግብርና ፕሮግራም ይዘናል ማለት ነው። እነዚህ በሙሉ የግብርና ምርታማነታችን በቀጣይነት የማሳደግ ስራ ተጠናክሮ ይቀጥላል።
በጀት ድልድሉ የክልሎችን የህዝብ ቁጥር ታሳቢ ያደረገ ነው በአብዛኛው። ግን ደግሞ በዚህ ዓመት ከቁጥሩ ይልቅ ደግሞ የክልሎች ጉዳት አንድ መስፈርት ሆኖ መታየት ያለበት ይመስለኛል እና ያን ትኩረት አድርጎ ከመመደብ አኳያ አማራ ክልልና የአፋር ክልል፣ በተመሳሳይ ሶማሌ፣ የደቡብና ደግሞ ኦሮሚያ ክልል በግጭትም በድርቅም የቆዩ አሉ። ተፈናቃይም ደግሞ የሚበዛባቸው ክልሎች አሉና ምናልባት እነዚህን ታሳቢ ያደረገ ልዩ በጀቶች ይኖሩ ይሆን?
ራሱን የቻለ 20 ቢሊዮን ብር በጅተናል ለመልሶ ማቋቋም። ከዚህኛውም ተጠቃሚ የሚሆኑት የግጭት ተጎጂ ክልሎች ብቻ ናቸው ወይም አካባቢዎች ብቻ ናቸው የሚጠቀሙት ማለት ነው። ይህ ግልጽ መሆን አለበት። ሁለተኛ፣ ከዓለም ባንክ ጋር አሁን ተግባራዊ እያደረግን ያለው የ300 ሚሊዮን ዶላር ፕሮግራም በሌላ ክልል ተግባራዊ አይደረግም። ግጭት በተጎዱባቸው አካባቢ ብቻ ነው ተግባራዊ የሚደረገው። ይሄ መልሶ ማቋቋም፣ የትምህርት፣ የጤና፣ የውሃ አገልግሎት መልሶ ማደራጀት፣ IDP ውስጥ ያሉትን መንከባከብ፣ ወደ አካባቢያቸው እንዲመለሱ የማድረግ ጉዳይ፣ ወደ ምርታማ ኑሮ እንዲመለሱ የማድረግ ጉዳይ ይሄ የተሰራለበት ነው። አሁን already የተሰራበት ያለ ማለት ነው። ሁለተኛ፣ ከአርብቶ አደር አካባቢ ድርቅ ጋር የተገናኘ ከልማት አጋሮች ጋር የምንሰራቸው የልማት ስራዎች፣ የውሃ አቅርቦት ስራዎች የማሻሻል ጉዳይ፣ የተለያዩ የልማት ፕሮግራሞች ደግሞ ይሄንን ጊዜያዊ ሁኔታውን መሻገር በሚቻልበት ሁኔታ ድጋፍ የሚያደርጉበት ሁኔታም ዲዛይን አድርገን እየሰራን ነው የምንገኘው ማለት ነው። ይሄ በተለያዩ ፕሮጀክቶችና ፕሮግራሞች በቀጥታ ለግጭት ተጎጂም ሆነ ለድርቅ ተጋላጭ ለሆኑ አካባቢዎች ማድረጉ በበጀት ይዘን የምንሰራበት ሁኔታ ነው ያለው ማለት ነው። የምንልክላቸው block grant ላይ ለውጥ ማምጣትን በተመለከተ ይሄ ህገ መንግስታዊ ነው። የፌዴሬሽን ምክር ቤት ነው ይሄንን መለወጥ የሚችለው፣ ገንዘብ ሚኒስቴር መለወጥ አይችልም። የፌዴሬሽን ምክር ቤት ቀመር በየአመቱ አይደለም ያዘጋጀው፣ በተራዘመ ሂደት ነው እየተጠና የሚዘጋጀው። ስለዚህ ባለው ቀመር፣ ባለው ህዝብ ቁጥር እና የቀመሩ ፎርሙላ ህዝብ ቁጥር ብቻ አይደለም፣ ሌሎች ብዙ መስፈርቶች አሉት። ያንን ተከትሎ ሁሉም ክልል በጀቱ ያገኛል። በተፈጠረባቸው ልዩ ችግር ምክንያት ደግሞ ለብቻ በጀት ለብቻ ፕሮጀክቶችና ፕሮግራሞች ይፈጸማሉ ማለት ነው። ይሄ ፌዴራል መንግስት በቀጥታ ከክልሎቹ ጋር ሆኖ የሚፈጽመው ማለት ነው።
ከአሚኮ ጋር ቆይታ ስላደረጉ በጣም እናመሰግናለን። በሌላ ጊዜም በሌሎች ጉዳዮች እንደምንገናኝ ተስፋ አድርጋለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የነበረው የወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበረ። እንግዲህ ከፕሮግራማችን በርካታ ጉዳዮችንና ሀሳቦችን እንዳገኛችሁበት ተስፋ እናደርጋለን። ፕሮግራሙን ወደ እናንተ በማድረስ በኩል አደራው ሙንየለት ከካሜራ ባለሙያዎቹ ጌትነት ገደፋውና አለሙ ብርሃን ጋር በመሆን ነበረ። ጤና ይስጥልን።